በአፋር ክልል በልማት ስም ከ1 ቢሊዮን ብር በላይ የሚገመት የቴምር ዛፍ መጨፍጨፉን ሰመጉ አስታወቀ። የሰብአዊ መብቶች ጉባኤ ለዝግጅት ክፍላችን በላከው 138ኛ ልዩ መግለጫ እንዳስታወቀው በልማት ስም በአፋር ክልል ከ1 ቢሊዮን ብር በላይ የሚገመት የቴምር ዛፍ ተጨፍጭፏል። በዚህም በዜጎች ላይ የሰብአዊና የዲሞክራሲያዊ መብት ጥሰት ተፈጽሟል ሲል ገልጿል። ሰመጉ በ138ኛ መግለጫው ትኩረት ያደረገው በአፋር ክልል ዞን 1 አሳይታ ወረዳ ዋሙሌ ቀበሌ የተፈጸመ የመብት ጥሰትና በአፋምቦ ወረዳ በአላሳምቦሌና ሁመዱይታ ቀበሌ የተጨፈጨፈ የቴምር ዛፍን የሚመለከት ነው። የሰመጉ ሰነድ እንደሚያትተው በኢፌዴሪ ሕገ መንግሥት አንቀጽ 40 እያንዳንዱ ኢትዮጵያዊ ንብረት የማፍራትና በንብረቱም በነጻነት የመጠቀም ሙሉ መብት እንዳለው እንዲሁም ለሚጠፋበት ንብረትና ማፈናቀል በቂና ተመጣጣኝ ካሳ የማግኘት መብት እንዳለው በግልጽ ደንግጓል። ዘገባው የሰንደቅ ጋዜጣ ነው።